እጁን ምን እንዳይል እንዳይዘረጋና ደግሞ ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ምን እንዳይል። አይገርማችሁም? ይሄንን በደንብ አስቡት፣ ተመልከቱ። ከኛ ክፉና ደጉን የሚያውቅ ሆነ አይደል የሚለው። ከዛ ግን አሁን እጁን እንዳይዘረጋና ምኑ እንዳይበላ የሕይወትን ዛፍ በልቶ ምን እንዳይል ለዘላለም ሕያው እንዳይሆን ማለት እኮ በንጹህ ማንነቱ ሳይሆን በወደቀ ማንነቱ ለዘላለም perpetuate እንዳያደርግ እንዳይቀጥል favor እናርግለታል እግዚአብሔር። ስለዚህ ቶሎ ብለን ምን እንበለው አለ፣ ያንን የሕይወት ዛፍ በልቶ በወደቀ ማንነቱ እንዳይቀጥል እናስወጣው አለ። ስለዚህ መባረራችን favor ነበር ያኔ፣ የንስሐ ዕድል ነው የተፈቀደልን። ከዛ ምን አለ? ስለዚህ እግዚአብሔር አምላክ ከኤደን ገነት ምን አለው? አስወጣው አይደል? የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው ወደ የትም ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥን የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። ይሄ ትልቅ ጥያቄ ይፈጥራል። አዳምን ምን አለው? አስወጣው። ምን እንዲያደርግ? የወጣባትን ምድር ምን እንዲል? እስከዛ ጊዜ ድረስ ግን የወጣባትን ምድር የሚያርስ አልነበረም አይደለ? ስለዚህ የወጣባትን ምድር እንዲያርስ አዳምን ከአንድ ክልል አስወጣውና ወደዛ ወሰደው። ስለዚህ የወጣባት ምድርና አዳም የነበረበት ክልል አንድ አይደለም ማለት ነው። Okay። ስለዚህ አዳም ከነበረበት ክልል ሲወድቅ ነው ወደ ወጣበት ምድር የገባው። እዚህ ጋር ግን የነበረበትን ክልል ስትመለከቱ ሌላ ነገር ተባለ። ወደዚህ ደግሞ እንዳይገባ ምን ይሁን እና አሁን ግን እኔ ጥያቄ አለኛ። ይሄ ጠባቂ ተደርጎ የተቀመጠው ሰይፍ ያለው የምትገለባበጥ ነበልባል ያለው ግን መልአክ ነው። Hello፣ ኪሩቤል ግን ምንድን ነው? መልአክ ነው። ስለዚህ እንዴ መላእክት ደግሞ መጽሐፍ ቅዱስ ሲናገር ምንድን ናቸው? መናፍስት ናቸው። እንደውም ሲያልፍ የእሳትም ነበልባል ናቸው። ስለዚህ መንፈስ የሆኑ መላእክትና የእሳት ነበልባል የሆኑ መላእክትን ጠብቅ የሚባለው ቦታ አግኝታችሁኛል? Hello፣ ዱባይን አይደለም ወይም መንፈሳዊ ዓለም ነው። ስለዚህ መንፈሳዊ የሆነ ክልልን ነው ሰው እንዳይገባ የታገደው። በፊት ይኖርበት የነበረው መንፈሳዊም ክልል ውስጥም ቁሳዊ ክልል ውስጥም ነበር። ሁለቱም ላይ መኖር ይችል ነበረ። ምክንያቱም በአምሳሉ የተፈጠረው በማን ነው? በእግዚአብሔር ነው። ስለዚህ መንፈሳዊውም ክልል ውስጥ ገብቶ ከእግዚአብሔር ጋር ህብረት ያደርጋል። ቁሳዊውም ክልል ውስጥ ገብቶ ደግሞ ገዢ ይሆናል። አሁን ግን ምን አለ እግዚአብሔር? በቁስ ብቻ ይቀጥል፣ መንፈሳዊውን access እንከልክለው አለ። ከዛ ጊዜ ጀምሮ የሰው ልጅ መንፈሳዊ access የለውም። ክርስቶስ መምጣት ያስፈለገው ይሄንን መንፈሳዊ access እንድናገኝ ነው። ስለዚህ ያን ጊዜ እግዚአብሔር እንዲህ አደረገው። ከዛ ጊዜ ጀምሮ እግዚአብሔር ሊተወው ስላልፈለገ ሰውን የተከራየውን ቦታ አሁንም መጣል ስላልፈለገ፣ ምክንያቱም እግዚአብሔር በምንም ፕሮግራም fail አድርጎ አያውቅም፣ ወደፊትም አያደርግም። አንዳንድ ሰው እንደሚል እንዳይመስላችሁ በቃ ዓለም ሁሉ ብልሽትሽት ብላለች፣ ከዚህ በኋላ ምንም ተስፋ የሌለ ነገር ነው፣ በቃ ያልዳኑት የበዙ ሲኦል ብዙ፣ መንግስተ ሰማይ ጥቂት ህዝብ የሚኖርበት እንዳይመስላችሁ። እግዚአብሔር fail አያደርግም። የመጨረሻው ዘመን መከር ከየትኛውም ዘመን ከዳኑ ሰዎች የሚበልጥ ህዝብ ይመለሳሉ። እግዚአብሔር ሲኦልን ባዶ አድርጎ መንግስቱን ይሞላል እንጂ ሲኦል አታሸንፎ። የተከፈለው ዋጋ በጣም ትልቅ ነው። ስለዚህ እንደዚህ ያለ እግዚአብሔር ቢሆንም ቢሆንም መልእክተኞች እንላክላቸው እያለ ሲልክ ሲወግሯቸው፣ ሲልክ ሲደበድቧቸው፣ ሲልክ ሲተፉባቸው፣ ሲልክ እንዲህ ሲያደርጓቸው መጨረሻ እግዚአብሔር አንድ ቀን እንዲህ አለ። የማቴዎስ 21 ታሪኩ በቃ ልጄን ልላክ አለ። ልክ ልጁን ሲመለከቱ ገና ገና ሲመጣ ያዩት አንድ ነገር ነው። ምንድን ነው እሱ? ወራሽ ነው። ስለዚህ እንዲህ ብለው ተማከሩ። አሕዛብና ወገኖች በአንድ ላይ ተሰበሰቡ፣ በመሲሁና በንጉሱ ላይ እንዲህ ሲሉ በእግዚአብሔር ላይ ተማከሩ። ማሰሪያቸውን እንበጥስ፣ ከላያችን ላይ እናስወግዳቸው። መዝሙር 2 አይደል? ከዛ በኋላ አስወገዷቸው። ቀራኒዮ በሚባል ጎልጎታ በሚባል ስፍራ ላይ በመስቀል ጠርቀው ከነሱ ማንነት ውስጥ ሊያስወግዱት ሲያደርጉ ያልገባቸው አንድ ነገር ነው። እርሱን እንዲወገድ ያደረጉበት ቦታ ለካ ዙፋኑን የሚሰራበት ቦታ ነው። የሚያስደንቃችሁ በመጽሐፍ ቅዱስ ሄዳችሁ ነቢያቶች የነገሯቸውን አልሰሙም እንጂ ኢየሩሳሌም ለካ የንጉሥ ከተማ ናት። ተመልሶ የሚነግስበትን ቦታ ከንግስና በፊት የግድ መዋረድ ስላለ እዛ ገደሉት። ያልገባቸው ግን ያቺው ከተማ እርሱን የገደሉበት ከተማ ለዘላለም ምድርን የሚገዛባት ከተማ ናት። ከጥቂት ጊዜ በኋላ ኢየሩሳሌምን መልሶ ኢየሱስ ይወስዳታል። ለዚህ ነው እንዲህ አለ፣ በእናንተ ንግግር አዎና አይደለም ይሁን እንጂ ምንም መሐላ አያስፈልግም። በሰማይ አይሆንም፣ እርሱ የማን ነው? የእግዚአብሔር መቀመጫ ነው። በምድርም ላይ አይሆንም፣ የእሱ የእግሩ፣ በኢየሩሳሌምም አይሆንም፣ የንጉሥ ከተማ ናት። አልገባቸውም። ግን የሚነግስበት ከተማ ላይ ንግስናውን የሚፈጽምበት ከተማ ላይ ገደሉት። እንደው መጽሐፍ ሲናገር ቅድም ታሪኩን ካያችሁ ወራሹ ይህ ነው ብለው ከወይኑ አትክልት ቦታ አውጥተው ምን አሉት ነው የሚለው፣ ገደሉት። ስለዚህ አሁን አለ ይሄ ሁሉ ከሆነ በኋላ ምን የሚያደርግ ይመስላችኋል አላቸው። ክፉዎችን በክፉ ያጠፋቸዋል ሲል በሉ እንግዲህ ትንቢታችሁን ተቀበሉ፣ 70ኛው ዓመተ ምህረት ላይ የሰራችኋት ታገኛችኋለች አላቸው። ትዝ ይላችሁ እንደሆነ ጲላጦስን አስወግደው ይሄ እኮ ሰውዬ ምንም አላደረገም፣ እኔ እጄን እታጠባለሁ፣ ደሙ በእናንተ ይሁን ሲል በእኛና በልጆቻችን ላይ አሉ። ብዙ አልቆየም፣ ብዙ አልቆየም። ከ40 ዓመት በኋላ የተናገሩት ትንቢት ደረሰባቸው። የሮማውያኖች ወታደሮች መጥተው ኢየሩሳሌምን ከበው ኢየሱስ የተናገረው ትንቢት ተፈጸመ። ኢየሩሳሌም በቅጥር በጭፍራ ተከባ ስታዩ ያን ጊዜ ሰው ያስተውል አለ። ወደ ቤቱ ገብቶ እጀ ጠባቡን ሊወስድ ወይም መጎናጸፊያን ሊሰበስብ አይሂድ፣ በሜዳ ያለ ይሽሽ፣ ማንም በተቻለው መጠን ከከተማ ይጥፋ አለ። የሚገርማችሁ ኢየሱስ ከሙታን ከተነሳ ከ40 ዓመት በኋላ የሮማውያን ወታደሮች መጥተው ኢየሩሳሌምን ከበው ሲያስጨንቋት፣ እርጉዞችን ሲገድሉ፣ በጣም ብዙ ብዙ መዓት ሲያደርሱባቸው ከነሱ መካከል የሞተ አማኝ የለም። ምክንያቱም የክርስቶስን ትንቢት በደንብ ሰምተው ስለነበረ ገና ኢየሩሳሌምን መክበብ ሲጀምሩ አማኞች በአጠቃላይ ከኢየሩሳሌም ሸሽተዋል። ታሪክ ነው የሚናገረው ይሄንን። ከጥቂት ጊዜ በኋላ ይሄ ነገር እንደሚሆን ኢየሱስ ነግሯቸዋልና ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሏቸው ነበረ። ይሄም ተፈጽሟል። በ40ኛው AD ላይ ዓመተ ምህረት ላይ የሮማውያን ወታደሮች በመጡ ጊዜ መቅደሱን ማፍረስ ነበረባቸውና የሄሮድስን መቅደስ የሰለሞን መቅደስ የተሰራበትን ቦታ ሊያፈርሱ ሲሞክሩ ወርቁ አጓጓቸውና በእሳት ሲያቃጥሉት ነው የሚለው የታሪክ ጸሐፊዎች፣ ጆሴፈስ የሚባል ሰው ሲጽፍ በእሳት ሲያቃጥሉት መቅደሱን ወርቁ መቅለጥ ጀመረ። ስለዚህ የግድ የቀለጠውን ወርቅ ለማትረፍ ብለው ወታደሮቹ የግድ ቤቱን ምን ማለት ነበረባቸው? ማፍረስ ነበረበት። ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያለው ትንቢት ተፈጸመ። ክፉዎችን በምን የተናገሩት ነው የደረሰባቸው። ከዛ እንዲህ አለ፣ እንግዲያስ የእግዚአብሔር መንግስት ከእናንተ ምን ትላለች? ፍሬዋንም ለሚያደርጉ ልክ ከ70ኛው ዓመተ ምህረት በኋላ ማለት ነው ተገደው የመጀመሪያዎቹ ሐዋርያቶችና የወንጌል ሰባኪዎች ወንጌልን ለአሕዛብ አደረሱ። ለትውልድ ሁሉ ወንጌል እንዲደርስ የእግዚአብሔር መንግስት በአሕዛብ ሁሉ እንድትሰበክ ተደረገች። ስለዚህ ከዛ ጊዜ ጀምሮ ተከራይ ሆነናል። አሜን። አጠገባቸው ያለውን ሰው ተከራይ ነህ በሉት። ግን የሚገርመው የመጀመሪያዎቹ ተከራዮች ፍሬ ካላመጡ የአሁኑም ተከራዮች ፍሬ ካላመጡ ያው ያገኛቸዋል። ምክንያቱም እግዚአብሔር ከመጀመሪያ አጀንዳው መንግስቱን በምድር ላይ መስራት ነው። አሁንም አጀንዳው መንግስቱን መስራት ነው። ታዲያ ጳውሎስ ይህንን ሲናገር በሮሜ መጽሐፍ ላይ እንደዚህ ያለ የእግዚአብሔር መንግስት መብልና መጠጥ በመንፈስ ቅዱስ የሆነ ጽድቅና ሰላምና ደስታ ነው። ስለዚህ አሁንም ለሆዳቸው የሚኖሩ አማኞች ካሉ መንግስቱን abuse እያደረጉ ነው።
አግኝታችሁኛል? የተጠራንበት መንግስትና አደራ የተሰጠን መንግስት የመብልና የመጠጥ መንግስት አይደለም። የጽድቅ መንግስት ነው። የሰላም መንግስት ነው። የእርቅ መንግስት ነው። የፍቅር መንግስት ነው። የክርስቶስ ኢየሱስን ጌትነት ተናግረን በንጽህናና በጽድቅ በቅድስና በፍቅር የምንኖርበት መንግስት ነው። ያለበዛ ይሄንን ኑሮ ትቶ ለመብላት ለመጠጣት የሚኖር ሰው ካለ የኪራዩን ቦታ abuse እያደረገው ነው። ተከራይተን ያለነው፣ መንግስቱ በአደራ ነው የተሰጠን። ስለዚህ አሁን ኢየሱስ ክርስቶስ እያስተማራቸው ያለው የእግዚአብሔር የመጀመሪያ አጀንዳ መንግስት ነው። የኔም ደግሞ ተልእኮ መንግስቱን መናገር ነው። ከዛም በኋላ ደግሞ የሚመጣው ቅዱሱ መንፈስ ሲመጣ የሚያወራው መንግስትን ነው። ለዚህ ነው መጨረሻ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ 40 ቀን ስለ ራሱ ሕያውነት እያሳያቸው ስለ እግዚአብሔር መንግስት እየነገራቸው ከቆየ በኋላ የደቀ መዛሙርቶች ጥያቄ እንዲህ ሲል መጣለት። ጌታ ሆይ በዚች ወራት ለእስራኤል ምንን ትመልሳለህን ብለው ጠየቁት። ጠባብ የሆነ ጥያቄ ነው የጠየቁት። ለነሱ ግን ያላቸው ያን ያህል ነው። ስለዚህ ኢየሱስ ክርስቶስ እንደዚህ አለ፣ አብ በገዛ ስልጣኑ ያደረገውን ጊዜና ወራት ማወቅ ለእናንተ አልተሰጣችሁም። ነገር ግን አላቸው መንፈስ ቅዱስ በእናንተ ላይ ይመጣል፣ በመጣ ጊዜ ኃይልን ትቀበላላችሁ አይደል ያለው። ከዛ በኋላ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምን ትሆኑኛላችሁ? ምስክሮቼ ትሆኑ። የምን ምስክር? የመንግስት ምስክር። የእግዚአብሔር መንግስት መታለች፣ የእግዚአብሔር መንግስት መታለች እያላችሁ ትናገራላችሁ። ስብከቱ መንግስት ነው። ሃሌሉያ። ምስክርነቱ የመንግስት ምስክርነት ነው እንጂ የሃይማኖት ምስክርነት አይደለም። አስፋፉ የተባልነው መንግስትን እንጂ ሃይማኖትን አይደለም። አስፋፉ የተባልነው የክርስቶስን ገዢነት እንጂ ሃይማኖትን አይደለም። ኢየሱስ ሃይማኖት አይደለም። ኢየሱስ ንጉስ ነው። ኢየሱስ የመንግስት ንጉስ ነው። ንገሩ የተባልነው ንጉስ ያላት መንግስት መታለች። ይህንን መንግስት በስፍራ ሁሉ ንገሩልኝ፣ እገዛለሁ አለ። በሰማይና በምድር ስልጣን ተሰጥቶኛል። የገዢነት ቅባት ተሰጥቶኛል። ስለዚህ በምሰበክበት ቦታ ላይ ሁሉ ገዢ ሆናለሁ፣ መንግስቴን አደርጋለሁ። መንግስቴ ደግሞ መንፈሳዊ ናት። መንግስቴ ደግሞ በመንፈስ ዓለም የምትሰራ ድሮ ሰው ያጣትን ኤደን አሁን እመልስለታለሁ። ሃሌሉያ። ኤደን ማለት ቦታ አይደለም፣ ገነት ነው ቦታ፣ የአትክልቱ ስፍራ። ኤደን ግን የመንፈስ ቅዱስ ህልውና ማለት ነው። ትርጉሙ የእግዚአብሔር መገኘት ማለት ነው። ስለዚህ ከሰው ተወስዶ የነበረው የእግዚአብሔር መገኘት በክርስቶስ ኢየሱስ የመስቀል ስራ ተመልሶ ለሰው ይሰጣል። ስለዚህ እዚህ መገኘት ውስጥ የገባ ሁሉ በሄደበት መንግስት ይዞ ይሄዳል። ስለዚህ እኔና እናንተ በስራ ቦታችንም መንግስት ነን። አሜን። ጽድቅና ደስታ ሰላምን የክርስቶስ የሆነውን ነገር በምንገልጥበት ቦታ ሁሉ መንግስት ነን። ስለዚህ የገባንበት ቦታ ሁሉ ኤደን አለ። ሃሌሉያ። ኤደን እንገባለን ብለን አንሰብክም። ክርስቶስን የተቀበልን ጊዜ ኤደናችን ተመልሶልናል። ስለዚህ ሁላችንም በእያንዳንዳችን ኤደን ውስጥ መኖር ስንጀምር አማኞች በተሰበሰቡበት ቦታ ኤደን አለ። አሜን። ስለዚህ አሁን መንግስት ነው አለ። የተሰጠን መንግስት ነው። ስበኩ የተባልነው መንግስት ነው። አውሩ የተባልነው መንግስት ነው። ይሄ ደግሞ መንግስት መብልና መጠጥ አይደለም። ይሄ መንግስት ልብስ አይደለም። ይሄ መንግስት ቁስ አይደለም። ይሄ መንግስት የዘላለም ህይወት፣ የእግዚአብሔር አይነት ህይወት ነው። አሜን። ሲናገር እንደዚህ ያለ ዮሐንስ በመልእክቱ ላይ ከመጀመሪያ የነበረውን ነገር እነግራችኋለን፣ ህይወት ተገለጠ። አሜን። እኛም ደግሞ አየነው፣ ደግሞም ሰማነው፣ ደግሞም ቀመስነው፣ ደግሞም ነካነው፣ ደግሞም አብረነው ኖርን። አሜን። ሲናገር ሰማን። እኔ ህይወትም መንገድም እውነትም መንገድም ህይወትም ነኝ። ከዛ በኋላ አለ እንዳወራን ደግሞ ከህይወቱ ተካፈልን። ስለዚህ ዛሬ ደግሞ እኛም እነግራችኋለን ከዚህ ህይወት ምን በሉ ተካፈሉ። እኛ ከአብና ከወልድ ጋር ህብረት እንዳለን እናንተም ከእነርሱ ጋር ህብረት እንዲኖራችሁ ህይወትን እነግራችኋለን። ስለዚህ ይሄ መንግስት ለካ የመብልና የመጠጥ መንግስት አይደለም፣ የእግዚአብሔር ህይወት መንግስት ነው። ከእግዚአብሔር ጋር ህብረት የሚደረግበት መንግስት ነው። ስለዚህ ስንታይ አዎ እንደ ሰው ልማድ እንመላለሳለን፣ እንበላለን፣ እንጠጣለን። ግን የገባንበት መንግስት መብልና መጠጥ ያለበት ሳይሆን ከዛ ያለፈ ነው።
ሰው ብቻ ከሆንን በልተን ጠጥተን እንኖራለን። ግን ደግሞ የዘላለም ሕይወት ያለን ከሆነ በእግዚአብሔር መንፈስ ቅዱስ ከአብ ጋር ህብረት እናደርጋለን፣ ከወልድ ጋር ህብረት እናደርጋለን፣ ከመንፈስ ቅዱስ ጋር ህብረት እናደርጋለን። ይሄ መንግስት መንፈሳዊ መንግስት ነው፣ ግን ደግሞ በቁሱ ዓለም ላይ ይገለጣል። ኢየሱስ ሲናገር እንደዚህ አለ፣ መንገድ፣ እውነት፣ ሕይወት ነኝ አይደለ? ከዛ በእኔ በቀር ካልሆነ መንግስተ ሰማይ የሚገባ ነው የሚለው ወደ አብ ነው ያለው። Hello፣ መንግስተ ሰማይ አይደለ? ኢየሱስ ክርስቶስ በእኔ ካልሆነ በቀር አይደለ? ወዴት ነው ያለው? ስለዚህ የመጨረሻው destiny ያችን አብ ነው። ሃሌሉያ! የመጨረሻው አድራሻችን አብ ጋር ህብረት ማድረግ ነው። ስለዚህ ኢየሱስ መጥቶ ለእኔና ለእናንተ እውነት፣ መንገድ፣ ህይወት ሲሆን የት ልታደርሰን ነው ስትሉት የማይታይ ሀገር አይደለም የሚያደርሰን፣ ሕያው የሆነ አባት ጋር፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠንና አሁን እኛ ከአብ ጋር ተገናኘን። ስለዚህ ነገ የምንገባበት ቦታ የለንም፣ ገብተናል። ነገ እንገባለን የምንለው ቦታ የለም። አሁን ከአብ ጋር ተገናኝተናል። በልጁ በክርስቶስ ኢየሱስ ወደ አብ ገብተናል። አሜን። ለዚህ ነው ግራ የገባቸው እነ ፊልጶስ በዚህ ዮሐንስ መልእክት ላይ ሄዳችሁ ስትመለከቱ እንዲህ ያሉት ኢየሱስ ክርስቶስን፣ አብንን አሳየንና ይበቃናል። እንዴ አለው፣ እስካሁን ድረስ ከኔ ጋር ስትኖር እንዴት አብን አላየህም? እንዴት አብን አታውቀውም? ሲለው አይ አናውቀውም፣ መንገዱንም አናውቅም። መንገዱን ታውቁታላችሁ አይታችሁትማል ሲል አረ እኛ መንገዱንም አናውቀውም ሲል እንዴ ምን ማለት ነው? እኔ እኮ መንገዱ ነኝ። እኔ እኮ ወደዛ የማደርሰው እውነቱ ነኝ። እኔ እኮ ከሱ ጋር ህብረት እንድታደርጉ የምትችሉበት ህይወቱ ነኝ። ሃሌሉያ። ስለዚህ አለ እኔ እውነትም ነኝ አለ፣ እኔ ደግሞ መንገዱም ነኝ፣ እኔም ደግሞ ህብረት ማድረጊያው ህይወቱ ነኝ። ከዛ ደግሞ ከማን ጋር? ከአብ ጋር። ስለዚህ ማንም በክርስቶስ ኢየሱስ ቢሆን እውነት ውስጥ ገብቷል፣ መንገዱን አግኝቶታል፣ ህይወቱን ተካፍሏል፣ ህብረት ውስጥ ገብቷል። አሜን። ስለዚህ የሆነ ቦታ እንገባለን እያልን የምንሰብከው ስብከት ልክ አይደለም። Already ከእግዚአብሔር አብ ጋር ተጣብቀናል። እርሱ ከኛ ጋር እርቅ አድርጓል። ስለዚህ በየትኛውም ሰዓት አብ አባት ስንለው ህብረት ያደርግልናል። በየትኛውም ሰዓት እንደ ሰው ልማድ ብንመላለስም አሁን ገና ልክ አብ ስንል አብ ከኛ ጋር በህልውናው አብሮ ይሆናል። የማያልቅ ሰላም፣ የማያልቅ የማይወድቅ እረፍት ከእግዚአብሔር ጋር ተካፍለናል። Hello፣ አያችሁ፣ ሃይማኖት መሀል ላይ ስህተት ሰርቷል። ሃይማኖት መሀል ላይ የምንገባበት የሆነ ቦታ አለ ብሎናል። ስሙኝ፣ ከአብ የሚበልጥ ቦታ የለም። ከአብ የሚበልጥ ቦታ የለም። የዮሐንስ ወንጌልን መጽሐፍ ምዕራፍ 14ን በጣም ብናጠናው የሚነግረን ነገር አለ። እግዚአብሔር በክርስቶስ ሊሰራ የፈለገው ሰውን ከራሱ ጋር ማስታረቅ ነው። ስለዚህ እግዚአብሔር አለ ሰው ወደ አንድ ቦታ ለመግባት መስራት የለበትም፣ ከኔ ጋር ለመሆን ነው መስራት ያለበት። እስቲ አስቡ፣ ቦታውን ውብ የሚያደርገው እግዚአብሔር አብ መኖሩ ነው ወይስ ቦታው ነው? ለብዙ ዘመን ተሳስተናል። መንግስተ ሰማይ እንገባለን። ሲጀመር መንግስተ ሰማይ ነው እንጂ፣ እየሰማችሁ ነው? መንግስተ ምን ሰማይ፣ የሰማይ አይነት አገዛዝ ማለት ነው። ስለዚህ ገብተናል። ለኒቆዲሞስ ኢየሱስ ሲናገር እንደዚህ አለ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት፣ ከተወለደስ ገብቷል። ስለዚህ መንግስተ ሰማይ ገብተናል። አሁን ይኸውልህ ለመግባት አይደለም የምንሰራው፣ already ገብተናል። እዛ መንግስት ውስጥ ደግሞ ስንገባ አባት ጋር ተገናኝተናል። ስለዚህ ህብረቴ ከማ ጋር ነው? ከአብ ጋር ነው። በማን ነው ህብረት የማደርገው? ህይወት በሆነው በልጁ። አሜን። መንገድ ማን ሆነልኝ? ራሱ ልጁ። አሜን። ስለዚህ የእግዚአብሔር አጀንዳ አልተቀየረም። አሁንም ለሰው ሄደን መንገር ያለብን ብትመጡ ወደ church ትገባላችሁ አይደለም፣ ብትመጡ አባት ጋር ትደርሳላችሁ። ኢየሱስን የምንሰብከው church ን member ለማብዛት አይደለም። ኢየሱስን የምንሰብከው ከአብ ጋር ልጆችን ለማስታረቅ ነው። ስለዚህ የእግዚአብሔር አጀንዳ በልጁ በክርስቶስ ኢየሱስ ብዙ ልጆችን መውለድ ነበረ፣ ወለደ። አሁን አባት አግኝተናል። አሜን። ስለዚህ እኔና እናንተ መንግስት ውስጥ ነን። የእግዚአብሔር አጀንዳ ይሄ ነው። ክብር ለኢየሱስ ይሁን። በእኛ መንፈሳዊ በሆነው ስርዓት ውስጥ በገባ ነው ይጀምራል። ግን ደግሞ በጊዜ ሂደት ውስጥ ስንማር የሚገባን ነገር አለ። ይሄ መንግስት ግን እንደተደበቀ አይቀጥልም። ዘመን ይመጣል፣ ይገለጣል። እንደውም አንድ ጊዜ ኢየሱስ ሲናገር ስለዚህ መንግስት እንዲህ ብሎ ተናገረ። ካስታወሳችሁት የእግዚአብሔር መንግስት በምን እንመስላታለን? ሴት ሁሉ እስኪቦካ ድረስ አይደለ ነው በሚቦካው ሊጥ ውስጥ የሸሸገችውን አሁን ተሸሽጓል አለ። ግን አብኩቶ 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 ከጨረሰ በኋላ ይገለጣል። ሲጀመር በጣም ትንሽ እርሾ ስሙ ኢየሱስ የሚባል እዚህ ግባ የማይባል ባየነው ጊዜ የደም ግባት የሌለው ውበት የሌለው የሕማም ሰው የደከመ የጠወለገ የተመታ የተናቀ በቃ እግዚአብሔርም የረሳው የሚመስል መስቀል ላይ የተንጠለጠለ ደካማ ነበረ። ለካ እርሾ ነው። ከዛ በኋላ ግን ከሙታን በመነሳት 12 120 አደረገና እርሾቹን ከዛ ትልቁ መሬት ላይ ላካቸው። ሲታዩ አይታዩም። ምክንያቱም እርሾ መጀመሪያ ሊጥ ውስጥ ሲገባ ምንም እንደማያስታውቀው ጊዜ ስትሰጡት ግን ሁሉን እያቦካ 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 እንደሚሄድ ልክ እንደዚሁ ኢየሱስ ክርስቶስ እንዲህ አድርጎናል። በየባህሉ፣ በየቦታው፣ በየሀገሩ፣ በየቋንቋው፣ በየስፍራው፣ በየቦታው በየቦታው ለአመል ጣል ለአመል ጣል ለአመል ጣል አድርጎ ላይ እሱ ያወራል እንዲህ እያለ እርሾ እየቦካ ነው አይደለ? አዎ፣ ትንሽ ጊዜ እንስጠው። አዎ፣ ከዛ ነፋ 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 እያለ መጨረሻ ሲደርስ መጨረሻ ምን እንደሚሆን ታውቃላችሁ? መጨረሻ ምን እንደሚሆን ታውቃላችሁ? እርሾው እንደጀመራችሁት አይደለም፣ ሙሉን ሊጥ ወርሶታል። እመኑኝ፣ ኢየሱስ ክርስቶስ በክብር የሚመጣ ጊዜ ጉልበት ሁሉ ምላስ ሁሉ ጌታ እንደሆነ ይናገራል። እግዚአብሔር አሁን ስራ ጀምሯል። አሜን። ኢየሱስ ጌታ ነው። ስንጀምር ትንሽ ነን፣ ግን የገባበት ቦታ ሁሉ ይሄ እርሾ ኃይለኛ ነው። እውነቴን እኮ ነው የምላችሁ። በ100 ዓመት ውስጥ አንድ መጽሐፍ ሳነብ በ100 ዓመት ውስጥ አንድ ምዕተ ዓለም ነው የወንጌል እውነትና ክርስትና ይሄ ዳግም ልደት የሚባለው ሐሳብ ወደ ኢትዮጵያ ከገባ በ100 ዓመት 16.8% ህዝብ አብክቷል። ትንሽ ጊዜ ስጡት፣ 91 ሚሊዮኑንም ያቦካል። ትንሽ ጊዜ ሲሰጠው ለምን ሲባል ጸባዩ እርሾ ነዋ። አሁን ግን አይታይም። ሲሰራ ውስጥ ውስጡን ነው። አሜን። እንደ ሰው ልማድ እንመላለሳለን። የጦር መሳሪያችን ግን እንደ ሰው ልማድ እንበላለን፣ እንጠጣለን፣ ግን እርሾ ነን። የሄድንበት ቦታ ሁሉ የምንናገረው መልእክት ይሰራል። መንግስት ይባላል። ታውቃላችሁ፣ የእግዚአብሔር መንግስት ጠውልጋ ጠውልጋ ቅጭጭ ብላ ኢየሱስ ይመጣል የሚባል ትምህርት ውሸት ነው። እንዲህ የሚያስተምር የለም። መጽሐፍ ቅዱስ የእግዚአብሔር መንግስት በምን እንመስላታለን? እንደተዘራች ካያችኋት ከዘር ሁሉ የምታንስ የሰናፍጭ ቅንጣትን ትመስላለች። በበቀለች ጊዜ ግን ከምድር ዛፎች ሁሉ በላይ ትበልጣለች። የሰማይ አዕዋፋትን የምድር አራዊትን ማስጠለል እስክትል ድረስ ማለት ቅጭጭ ብላ ታበቃለች። ከዛ በኋላ ሳይታሰብ ኢየሱስ ክርስቶስን በአየር እንነጠቃለን የሚባል ትምህርት መጽሐፍ ቅዱሳዊ አይደለም። በደንብ በሚታይ መልክ የእግዚአብሔር የሆኑ እየበረከቱ ይሄዳሉ። የእግዚአብሔር የሆኑ እየበዙ ይሄዳሉ። በምድር ላይ ልክ ያን ጊዜ በግብፅ ምድር እስራኤል በመበራከቷ በዙብን ብለው እንደፈሩ የመጨረሻዋም ዘመን ቤተክርስቲያን በክብርም በኃይልም በጥራትም በሁሉ ነገር እየጨመረች ትሄዳለች። በምድር ዙሪያ ይሄ ሊሆን ግድ ነው። የጊዜውን ብክነት አይታችሁ ተስፋ አትቁረጡ። ከክርስቶስ ኢየሱስ አካል ነውርና ነቀፌታ የፊት መጨማደድ የሚወገድበት revival ይፈነዳል። ምክንያቱም ከ100 ዓመት በፊት እግዚአብሔር ይሄንን ተናግሯል። ሕዝበ ኢትዮጵያ መስማት አለበት። ሰው ሁሉ መስማት አለበት። 2014 ከ100 ዓመት በፊት ትንቢት ተነግሯል። ምድርን በሙሉ የሚያጥለቀልቅ የእግዚአብሔር የመጨረሻው ዘመን ዝናብ ይመጣል። ይሄ ዝናብ ደግሞ ሲመጣ እንዲሁ አያስቀጥለንም። የሚያጸዳውን ያጸዳል፣ የሚያስተካክለውን ያስተካክላል። የፊት መጨማደድን ያስወግዳል፣ ነውርን ያስወግዳል፣ ልጅነትን ያስወግዳል፣ ባህሪን ይሰራል። አሜን። ይሄ የማይቀር በቃ ተወስኖብናል። አጠገባቸው ያለውን ሰው በቃ አይቀርልንም በሉት። አይቀርልን። የመጨረሻው ዘመን revival አይቀርልንም። ሃሌሉያ። የግድ የሚሆንብን ነገር ነው። ለምን ሲባል ትልቁ እግዚአብሔር ትልቅ አጀንዳ ይዞ ተነስቷል። የመንግስት አጀንዳ እና በመሃል ሊያጠወልጉበት የሞከሩትን ሲያስወግዱት ከሰማይ ሆኖ ይስቅባቸዋል አለ፣ ይሳለቅባቸዋል። ገደላችሁት፣ የሚገርም ነው። ሰቀላችሁት፣ የሚገርም ነው። ግን ደግሞ በሌላ በኩል ደግሞ እሱን የሰበኩ እነ ጴጥሮስ ደግሞ ሲናገሩ በዘላለም እቅድ ውስጥ የነበረውን ሐሳብ ትፈጽሙ ዘንድ እናንተ የተመረጠውን መሲህ ለጲላጦስ አሳልፋችሁ ሰጣችሁ፣ ገደላችሁት። ግን ይሁን አለ ጴጥሮስ፣ ምክንያቱም የእግዚአብሔር እጅ ነው፣ እናንተም አይደለም ያደረጋችሁት። ግን አለ መጨረሻ ላይ እንደዚህ የሚል ቃል ታገኛላችሁ። እንግዲያስ ክርስቶስ ኢየሱስ ይህንን ሲያደርግ በሰማይ ደግሞ ያለውን ነገር ሲሰማ ዳዊት እንደዚህ አለ፣ በሰማይ ያለ ይስቃል፣ ይሳለቃል፣ እንዲህም ይላል፣ በቁጣውም ያውካቸዋል። ከዛ እንዲህ ብሎ ይናገራል፣ እኔ ግን ንጉሴን ሾምኩት፣ ምክንያቱም የመንግስት አጀንዳዬን አልቀይረውም። እናንተ ብትገሉትም እሱ ንጉስ ነው። ስለዚህ ከሞት በመነሳት የዘላለም ንጉስ ይሆናል። ድጋሚ ሞት ላይነካው፣ ድጋሚ ማንም ላይገለው፣ በማይሞትበት ማንነት ሆኖ ንጉስ ይሆናል። ስለዚህ አሁንም የእግዚአብሔር አጀንዳ አለ፣ እናንተ የገደላችሁት አሁን ንጉስ ይደረጋል። ከዛ በኋላ እንዲህ አለ እግዚአብሔር፣ ንግስናህን በምድር ላይ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በሚታይ መልክ እስካደርግልህ ድረስ በቀኜ ተቀመጥ። መንገስ አይቀርም። እስከዛ ጊዜ ድረስ ግን መንግስትን የሚያስተካክሉ ሰዎች በምድር ላይ ስለጀመርክ ሁሉን አስተካክሎ መንግስትን ካበጁልህ በኋላ ትሄዳለህ። ስለዚህ የመጨረሻው ዘመን ትውልድ ጥውልግ እንዳለ እንደፈራ የሚቀጥል እንዳይመስላችሁ። በመንፈስ ቅዱስ ኃይል ተቀብቶ ድንቅና ተአምር በማድረግ ሙታንን በማስነሳት ክርስቶስ ያደረገውን ሁሉ በማድረግ ከእርሱም በላይ በማድረግ መንግስትን በምድር ያዘጋጅለታል። ከዛ ልክ ሲያልቅ ኔትወርኩ ይከፈትና እንነጋገራለን። መንግስቱ ተዘጋጅቶልሃልና መምጣት ትችላለህ የሚል ድምፅ መንፈስ ቅዱስ ሲያሰማ ሙሽራይቱና ና ይላሉ የሚባለው ሲፈጸም በክብር ደመና በመለከት ድምፅ ከቅዱሳኑ ጋር በኃይል ይመጣል።
አሜን አሜን።